ናና ሚካኤል ናና ገብርኤል ናና መድኃኔዓለም ናና።
የተከበራችሁ የግዕዝ ሚዲያ ቤተሰቦች፣ እንግዲህ ከሳምንት በኋላ ዳግም ተገናኝተናል። አሁን ያሰማኋችሁን ድምፅ በሰፊው ይዤላችሁ መጥቻለሁ። ጉዟችን የተሳካ የተሳለጠ ሆኖ ቆንጆ ጉዞ አድርገን ተመልሰን መጥተናል። እጅግ አስገራሚ የሆኑ ቦታዎችን አይተናል። አብረን የምንቀጥል ከሆነ ይህን ታያላችሁ።
የእግዚአብሔር ቃል የረከሰበት፣ ኃጢአት ደግሞ በውድ ዋጋ የሚሸጥበት ዘመን ላይ ነው ያለነው።
አዎ፣ በእውነት በዚህ ጊዜ የትኛው ካህን ነው ካህን ነኝ ሲል የሚከበረው? አሁን የትኛው ዲያቆን ነኝ ዲያቆን ነኝ ሲል የክብር ስም እንደሆነ ብዙዎቻችን የሚሰማን፣ የመገፋት የስድብ ስም እስኪመስለን ድረስ ተሰምቶናል አይደል? አፍረንበታል አይደል? ተሸማቀንበታል። እኔ ዲያቆን ነኝ፣ እኔ ካህን ነኝ ለማለት በጣም የተሸማቀቅንበት ጊዜ ነው። ተበቀሉት ሰይጣንን፣ አዋርዱት።
ተበቀሉት ሰይጣንን፣ አዋርዱት። የሰራባችሁን ሴራ ተናገሩ።
ጾም የሚያስገድፉ ነገር ግን የጾም ተብሎ የሚሸጡልን እነዚህ ነገሮች አሉ።
ይህ የጾም ማኪያቶ ወይም ደግሞ Coffee Mate በሀገራችን በብዛት የጾም ማኪያቶ ተብሎ ይሸጣል።
እንግዲህ እነዚህንና ሌሎች ያላያችኋቸውን የተላኩልኝን አዳዲስ መርሃ ግብሮች ወደ እናንተ ይዤላችሁ ቀርባለሁ። በመጀመሪያ ደረጃ ወደ እናንተ ማስተላለፍ የምፈልገው ግን እንኳን ለአብይ ጾም በሰላምና በጤና አደረሳችሁ አደረሰን፣ እንኳን አብሮ አደረሰን እያላችሁ በ comment ላይ አስቀምጡልኝ። ሰላም፣ ጤና፣ ፍቅርና በረከትን ይስጥልን። ውድ የተከበራችሁና የተወደዳችሁ የግዕዝ ሚዲያ ቤተሰቦች እንደምን ሰንብታችኋል? እንደምንስ ቆያችሁ? ከሳምንት በኋላ ዳግም ተገናኝተናል። እነሆ ዛሬ አብይ ጾም ከገባ 3-4 ቀኖች ተቆጥረው ወደ እናንተ ደርሰናል። እግዚአብሔር የተመሰገነ ይሁን። እንዲህ እንዳስጀመረን የሚያስፈጽመን አምላክ እንዳለን እናምናለን። እንግዲህ በእነዚህ በጠፋሁባቸው ሳምንታቶች ውስጥ ሄጄ ያየኋቸውን አድባራትና ገዳማት እንዲሁም ደግሞ አስደናቂ የሆኑ ነገሮች አሳያችኋለሁኝ። በቀጥታ ምንም ሳላበዛ ብዙም ሳላወራ እናንተም subscribe እያደረጋችሁ አድማጭ ተመልካቾቼም የ like button ኗን እየነካችሁ አብረን እንጓዛለን። በቀጥታ ወደ መርሃ ግብሬ ልውሰዳችሁ። እሺ፣ መርሃ ግብራችንን ከመጀመራችን በፊት እንግዲህ በዚህ በአብይ ጾም ጊዜ የንስሐ ጊዜ፣ የአርምሞ ጊዜ እንደመሆኑ መጠን ወደ እናንተ ከዚህ በኋላ አብይ ጾም እስከሚያልቅ ቀን ድረስ የምሰራቸውን መርሃ ግብሮች በሙሉ መግቢያ መግቢያቸው ላይ እናንተ በመረጣችሁት፣ እናንተ በ comment ላይ በምታስቀምጡትና በመረጣችሁት ዝማሬዎች አማካኝነት ወደ እናንተ አጭር አጭር የመዝሙር ስንኝን እያሰማኋችሁ እሄዳለሁ። ዛሬና ለሚቀጥለው ዛሬ ከራሴ የሆነ አንድ ሞተሃልና ስለኔ የሚለውን ዝማሬ በአጭሩ አዘምርላችኋለሁ። ነገር ግን በ comment ላይ ይህ መዝሙር ይዘመርልን ብላችሁ የምታስቀምጡ ከሆነ እነሱን ዝማሬዎች እየዘመርን አብረን እንሄዳለን። ሞተሃልና ስለኔ የሚለውን የሊቀ መዘምራን ኪነ ጥበብ ወልደ ቂርቆስን ዝማሬ በአጭሩ እንስማ። ሞተሃልና ስለኔ ምንም ሳይኖርብህ ጥፋት ተከሰተ በጲላጦስ ፊት ኢየሱስ አምላከ ምሕረት ስብሐት ለከ። ስላላወቁ አንተን የዓለም መድኃኒት መሆንህን መቱ በጭካኔ ብርሃን ፊትህን መድኃኒታችን ስብሐት ለከ። አሜን። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኛ ሲል ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በምድር ላይ ዞሮ አስተምሮ ተጠምቆ ተሰቅሎ ሞቶልናል እና ይህንን ጊዜ የምናስብበት ለእኛ የከፈለውን ዋጋ በደንብ በደንብ ጊዜውን የጾመውን ጾም ጾመን እኛ ክርስቶሳውያን ነን ለመባልና ለመሆን ክርስቶሳዊ የሆነውን ስራ ክርስቶስ የሰራውን እየሰራን የምንገኝበት ወቅት እንደመሆኑ መጠን ጭብጫቦ ሽብሻቦ ስለሌለ እንዲህ በንስሐ ጀምረናል። በቀጥታ ወደ መርሃ ግብራችን እንሂድ።
እጅግ አስደሳች ነገር ተሰምቷል። አገልጋዮች በቅዳሴና ሌሎች መንፈሳዊ አገልግሎት ሰዓት ላይ ሞባይል ስልክ ይዘው ወደ ቤተ ክርስቲያን እንዳይገቡ መከልከሉን የአዲስ አበባ ሀገረ ስብከት አስታውቋል ማለት ነው። በደንብ copy link ና share እያደረጋችሁ ለብዙዎች አዳርሱ። በኦርቶዶክሳዊት ቤተክርስቲያን እምነትና ስርዓት መሰረት ቅዳሴ የሁሉም ጸሎት ማጠናቀቂያ፣ ቀራንዮ ላይ የምንገኝበት፣ የበጉ ሰርግ ላይ የምንታደምበት፣ የጌታችን የአምላካችን የኢየሱስ ክርስቶስን ቅዱስ ስጋውና ክቡር ደሙንም በአንድነት ለኃጥአን ስርየት፣ ለነፍስም ሕይወት፣ ለሃይማኖት ጽናትና ለመንግስተ ሰማያት መውረሻ ይሆን ዘንድ የምንቀበልበት የምንታደምበት ታላቅ የጸሎት ሰዓት እንደሆነ ይታወቃል። እንግዲህ ይህም በመሆኑ አላስፈላጊ የእጅ ስልክ አጠቃቀም ጎልጎታን ከሚያስረሱ፣ በረከትን ከሚያሳጡና ጸጋን ከሚያስወስዱ ድርጊቶች መካከል አንዱ በመሆኑ እንደተከለከለ ተገልጿል ማለት ነው። ይህንንም መመሪያ እንዲያስፈጽሙ ደግሞ የአድባራቱና የገዳማቱ አስተዳዳሪዎች ደብዳቤ ደርሷቸዋል ማለት ነው። እጅግ ደስ የሚል ነገር ነው። በርካታ በጣም አሳዛኝ ነገሮችን ስንመለከት በዚህ ጉዳይ ከርመናል። አሁን ግን ማንኛውም አገልግሎት ላይ ስልክ ይዞ መገኘት እንደተከለከለ ሰምተናል። በጣም ደስ ይላል። ለብዙዎች እንዲደርስ copy link ና share አድርጉት።
እጅግ በጣም የሚገርም ነው አይደል? ቆንጆ ነው። እንደዚህ የሚያነቁ ነገሮች ሲኖሩ እና ወደ ቤተክርስቲያን ወርደው በዚህ ልክ ስራዎች እየተሳለጡ ሲሰሩ ቆንጆ የሆነ ነገር ነው። አዎ ብዙ ጥፉ የሆኑ ነገሮችን ጠፍተውም አጥፍተውም አይተናል። ከዚህ ቀደም ባሉ ቪዲዮዎች ብዙ ተመልክተናል። አንድ አባት ካህን ሆነው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለው በሚቀድሱበት ሰዓት በቀጥታ live እያስተላለፉ እንዲሁም ደግሞ ቪዲዮቸውን አይተናል። ብዙ ዲያቆናቶችም እንዲሁ ጸልዩም ተንስኡም ሲሉ ቪዲዮ እየቀረጹ ጭምር እዛ ድረስ በመዳፈር እንግዲህ ሄደው አይተናል እና ቤተክርስቲያን ይህንን አስባ ይህንን አይታ በዚህ ልክ በተዋረድ ሕግ ማውጣቷ ጥሩ ነው። ይተግበር አይተግበር አንድ ነገር ነው። ነገር ግን ሕጉ ወጥቶ መቀመጡ እንኳን ቆንጆ ነገር ነው እና ትንሽ ጭምጭምታዋ ደስ ትላለች ለማለት ነው ወደ እናንተ ያመጣሁት። ይህ ነገር እየወረደ ወደ ምዕመናንም መድረሱ የማይቀር ነው። ምዕመናን ባካችሁን በቅድስት ቤተክርስቲያን በምትገቡ ጊዜ ፍጹም ከሌላ ነገር ጋር ባትገናኙ መልካም ነው ላለሁኝ። ስልኮቻችሁን switch off እያደረጋችሁ ብትገቡ፣ silent ም flight mode ም ባታደርጉት መልካም ነው። ማድረግ ያለባችሁ switch off ነው። ስለዚህ ያንን አድርጋችሁ ወደ ቤተክርስቲያን ገብታችሁ አገልግሎታችሁን በትክክል በተገቢው ሁኔታ ከመንፈስ ቅዱስ ረድኤት በረከት አግኝተን የምንወጣበት እንዲሆን ይህንን ብናደርግ ለማለት ነው፣ መልእክት ለማስተላለፍ ነው።
እግዚአብሔር ቃል የረከሰበት ኃጢአት ደግሞ በውድ ዋጋ የሚሸጥበት ዘመን ላይ ነው ያለነው። አሁን ኃጢአት በገንዘብ ይሸጣል። የእግዚአብሔር ቃል ግን በነፃ እንኳን የሚቀበለው ጠፍቷል። አሁን የሚያሰክሩ መጠጦች በውድ ዋጋ ይሸጣሉ። ለዘላለም ሕይወት የሚያበቃው የክርስቶስ ሥጋና ደም ግን በነፃ የሚቀበለው ጠፍቷል። አሁን በነፃ ቅድስና የሚቀበል የለም። ለመርከስ ግን ዋጋ ያወጣል። ቀኑን ሙሉ የወዛበትን የደከመበትን ገንዘቡን ላቡን ሌሊት ደግሞ ይረክስበታል። ቀን ያመጣል፣ ሌሊት ደግሞ ሰክሮ ይንዘባዘባል። ቀንም እንዳያርፍ ስራ ይበዛበታል፣ ሌሊትም እንዳያርፍ ሱሱ ያስጨንቀዋል። እንዳያገባ ትዳሩን ገደል አስመስሎ ያሳየዋል። አርፎ እንዳይተኛ የስጋ ፍላጎቱን ይቀሰቅስበታል። ይጨነቃል። ሌሊቱም ቀኑም የጭንቅ ሰዓት ይሆንበታል። ይህ ዘመን አስጨናቂ ነው። የኋለኛውን ዘመን አባቶቻችን እንዲህ ነው የገለጡት። ያም ዘመን የኛ ዘመን ነው። ብዙ ምልክቶች የታዩበት፣ ብዙ ክርስቶሶች ያሉበት፣ አሁን የሚሰበኩበት፣ ብዙዎች ሃይማኖታቸውን የካዱበት፣ መቅደስ መለዋወጥ ፋሽን መስሏቸው ከዚያ ወደዚያ ከአንዱ ወደ አንዱ የሚሉበት የሚቅበዘበዙበት ዘመን ላይ ያለነው። ለማመን አባብሉን የሚሉበት አባብላቸው ያዙን እኮ ነው የምትሉት አይደል? እንደው ቀለል ቀለል ያለ መዝሙር ኧረ የምችለውን ስጠኝ አለ ይባላል። የኔ ቢጤ ቄስ አንዱን እስላም ያጠምቀውና ገብረ ገላውዴዎስ ብሎ ሰየመው አለ። የወሎ እስላም ነው። ከዚያ ኧረ ባላ ምነው አንተዬ የምችለውን ስም ይስጡኝ እንጂ አለ። የምንችለውን እንኳ መከራ ያጣንበት። በእርግጥ እንዲህ አስጨናቂ ትምህርት እንዲትይዙ አይጠበቅም፣ በምትችሉት ነው። እናንተ ግን ችግራችሁ ምንድን ነው? ትንሽ መጨነቅ አትፈልጉም። ቢያንስ ትንሽማ ተጨነቁ እንጂ እኛ እኮ 20 ዓመት ጥሬ ቆርጥመንበታል። በእውነት እኛ እኮ ብዙ ሌሊት ያለ እንጀራ ያለ ውሃ አድረንበታል። እናንተ ቢያንስ እየበላችሁ ወፍራም ትምህርት ለመማር ጥረት አድርጉ እንጂ ደብተር ያዙ፣ ጻፉ፣ መምህራን የሚናገሩትን የእግዚአብሔርን ቃል እወቁ፣ ሃይማኖታችሁን ተረዱ፣ ጠይቁ። በዚህ ዘመን በሞኝነት የሚኖርበት ዘመን አይደለም። አሁን በዚህ በከተማ ያለ ገንዘብ መውጣት ከባድ ነው። ቆሎ እንኳ በደፋ ብላችሁ የሆነ ነገር ትይዛላችሁ። መናፍቅ እንኳ ቢያጋጥመኝ ብላችሁ ጥቂት ስለ ሃይማኖታችሁ እውቀት ይዛችሁ አትንቀሳቀሱ። ሰይጣን መንገድ ላይ ቢያገኘኝ በምን እቃወመዋለሁ ብላችሁ መቃወሚያ ትይዙ።
ሊቀ ሊቃውንት ስምዐኮነ መልአክ ቃለ ሕይወትን ያሰማልን። በዚህ ዘመን ኃጢአት እጅግ በጣም በውድ ዋጋ የሚሸጥበት ነገር ግን ጽድቅ በነፃ እንኳን የረከሰበት ጊዜ ነው አሉ። እውነታቸውን ነው። ብዙዎቻችን በነፃ መኖር አይደል በጣም እንዴት ነው የተወደደብን? በነፃ መኖር ተወዶብናል። እግዚአብሔር ያክብርልን። በዚህ ጊዜ የሚገባ ወንጌል ነበር ያስተማሩን። እንቀጥል።
እኛ ስግደት ምን ሊያደርግልን ነው እሱ? አቤት ቸርነቱ! የይቅርታው መጠን እኮ ነው የሚገርመው። እኔ ዛሬ ሳልበላ ዋልኩኝ አልዋልኩ ለእሱ ምን ይጨምርለታል? ለእኔ እኮ ነው። እንዴት በቀላሉ መማር እንደሚፈልግ አያችሁ። እንደውም አንድ ሰውዬ ምን አደረገ መሰላችሁ? ብዙ ኃጢአት መጥቶ ለካህን ተናገረ። ሰሙትና አይዞ የኔ ልጅ ብለው ሶስት ስገድ አሉት። ስንት? 3000 ነው 300 አለ። አይ ሶስት ስገድ አሉት። ሶስት ሰግዶ ሄደ። አላመነም። ክርስቶስ ተገለጠና ለምንድን ነው ሶስት ስገድ ያሉት ይህን ሰውዬ አላቸው። ጌታ ሆይ አሉት፣ ሶስት ስገድ ያልኩት እኔ ጨካኝ ሆኜ ነው። አንተ ብትሆን ኖሮ ኃጢአት ተሰረየችልህ ብለህ በነፃ ምን ትለው ነበረ? ታሰናብተው ነበረ። አቤት ቸርነቱ!
ቆንጆ እይታ ቆንጆ አይን ነው አይደል ያለው? ቆንጆ አድርጎ ነው የነገረን መምህር ሄኖክ ኃይሌ ቃለ ሕይወትን ያሰማልን። ያው የተሰጣችሁን ወይም ደግሞ የካህኑን ሕግ የካህኑን ስርዓት ወይ ካህኑ የሚያዘንን ነገር ማድረግ እንዳለብን የሚያሳይ ጎንም አለው አይደል? አንድም ስገድ አለው፣ አንድ ሺህም ስገድ አለው። ካህኑ እስከሆነ ድረስ ይህን ነገር ያዘዘው የተባልነውን ልናደርግ ይገባል። ከዚች ጋር አያይዤ ልነግራችሁ የምፈልገው ነገር ምን መሰላችሁ? ካህኑ 200 300 ስግደት በሰጡን ጊዜ ሁላችንም በምንባል ደረጃ በዝቶብኛል ቀንሶልን እንላለን። እጅግ በጣም የሚገርም ነው። ነገር ግን ካህኑ ከነገርናቸው ነገር angle ወይ ደግሞ ከሰራነው ኃጢአት እንደው የሚተካከል ወይ ደግሞ የሚሆን እኮ አይደለም በፍጹም። የትኛውም ንስሐ ከሰራነው ኃጢአት ጋር እኩል ሊሆን አይችልም በጭራሽ ማለት ነው። ኃጢአታችን እጅግ በጣም ብዙና ከባድ ነው። ነገር ግን እግዚአብሔር መሐሪ ስለሆነ ይቅር ባይ ስለሆነ በጥቂት ነገር በእኛ መሰበር፣ በእኛ መጸጸት፣ በእኛ አልደግምም ባይነት ብቻ ይምረናል ማለት ነው እንጂ የሚሰጠን ዋጋው ሆኖ አይደለም። በፍጹም በፍጹም እግዚአብሔር መሐሪ ሆኖ ነው እና ይህች ነገር እንድታስተውሉበት ስለፈለግኩ ነው። ካህኑ የሚሰጡንን ንስሐ ተቀብለን ተግባራዊ ልናደርግ ይገባል ማለት ነው። እንቀጥል።
አምላካችን የመድኃኒታችን ኢየሱስ ክርስቶስ ስም በእኛ በባሮቹ አንደበት ዛሬ ዘወትር እስከ ዘላለም ድረስ የተመሰገነ ይሁን። ያው የምንገኘው ጋብቻ ስነ ስርዓት ላይ ነው። ያው ጋብቻ እንደሚታወቀው በሶስት ይከፈላል። አንደኛ በቤተ መንግስት፣ ሁለተኛ ደግሞ በቤተ እምነት በቤተ ክርስቲያን ወይም ደግሞ በመስጊድም ሊሆን ይችላል፣ በ church ም ሊሆን ይችላል፣ በቤተ እምነት። ሶስተኛውና እውነተኛው አሁን እኛ የምንገኝበት የሀገር ባህል የሚለው የሀገር አባቶች፣ ያሳደጉ እናቶች፣ ያሳደጉ አባቶች፣ አብረው ያደጉ ጓደኞች ባሉበት የሚፈጽመው የሀገር ባህል ጋብቻ የሚባለው አሁን እዛ ስርዓት ላይ ነው የሚገኘው። ስለዚህ አሁን ምንድነው፣ እንደሚታወቀው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ጋብቻን ባርኮት ቀድሶት እውነተኛ ጋብቻ መሆኑን በዶኪማስ ቤት አሳይቶታል። ስንት ተአምራትና ስንት ታሪክን አሳይቶ የፈጸመበት ነው። ስለዚህ ጋብቻ ክቡር ነው፣ የተከበረ ነው። ክብርን የሚፈልገው እነዚህ ልጆች ጋብቻን አክብረው ከእናት ከአባቶቻቸው የተማሩትን የጥንቱን የተማሩትን ይዘው
እንግዲህ ከአንድ ካህን ባህልና ሃይማኖት ወግና ስርዓት የተምታታበት ጊዜ ላይ ነው ያለነው። ወቅቱ የአብይ ጾም ሆኖ የሰርግ ስርዓት የተከናወነበትን ቪዲዮ ይዤላችሁ ስለመጣሁኝ በጣም ይቅርታ። ነገር ግን ልክ ይህ ጾም ካለፈ በኋላም ወደ ሰርግ ህይወት ወይም ደግሞ ያለፈውም የጥር ጊዜያችን በሰርግ እንዳለፈ እናውቃለን እና ከአንድ ካህን እንዲህ ያለ ሰርግ በሶስት ይከፈላል ብለው ሃይማኖታዊ፣ ባህላዊና በመንግስት ብለዋል። እንግዲህ ቅድስት ቤተክርስቲያናችን ከእሳቸው አንደበት ይህንን ፍጹም አትጠብቅም ወይም ደግሞ በጭራሽ አታስተምርም። ሰርግ የማዕስባንና በተክሊል ብላ ቅድስት ቤተክርስቲያን እርሱንም ከራሷ ብቻ አድርጋ ነው የምታስቀምጠው እንጂ እንዲህ የተመሰቃቀለ ባህላዊ፣ ሀገራዊ፣ ሃይማኖታዊ የሚባል የሆነ ነገር በፍጹም ቤተክርስቲያን አታስተምርም። የምታስተምረው ማዕስባን ማለት እንግዲህ በስህተት ምክንያት በተለያዩ አጋጣሚዎች ድንግልናቸውን ያጡ ሰዎች በቤተ ክርስቲያን የሚያደርጉት የጋብቻ ስርዓት የማዕስባን ይባላል። በቁርባን ማለት ነው የሚጋቡት። ተክሊል መፈጸም የማይችሉት ድንግልናቸውን ስላጡ ወይም ደግሞ ድንግልና ስለሌላቸው በማዕስባን ተደርጎ ከዛ በስጋው ደግሞ ይከብራሉ ማለት ነው። ይህ የቤተ ክርስቲያናችን ስርዓት ነው። እንዲሁ ክብራቸውን ጠብቀው ለሽልማት ብላ ባዘጋጀችላቸው ተክሊል አማካኝነት ያንን ተክሊል ደግሞ በአናታቸው ላይ አድርጋ በተክሊል ደግሞ የምትሾማቸው አሉ እንጂ በእንዲህ ያለ የሰርግ ስርዓት ላይ እንኳን ካህኑ ተገኝቶ ምንም አይነት ፍትወት መፍታት ወይም ደግሞ ምንም አይነት ባርኮት እንኳን እንዳያደርግ ቅድስት ቤተክርስቲያን ትናገራለች። ስለዚህ ይሄ ዓለማዊ የሆነ የጋብቻ ስርዓት ነው እንጂ በፍጹም ቤተክርስቲያን የምትፈቅደው አይደለም። ተገኝተውም እንዲህ ያለ ስርዓት ላይ ምንም አይነት የመባረክና የመገኘት ስርዓት የለንም፣ ቤተክርስቲያንም የላትም። እና ከዚህ አይነት ስህተት ካህናት አባቶቻችንም ብትታረሙ መልካም ነው ለማለት ነው ይሄንን መርሃ ግብር ያመጣሁላችሁ። እንግዲህ እንደሚታወቀው እንዲህ ከመጥፋትና ከመምጣት ወይም ደግሞ ከተሳሳቱ አባባሎችና ከተሳሳቱ መረጃዎች፣ ትምህርቶች የምናነሳ ከሆነ እንግዲህ ሰሞኑን በጣም እንዴት ነው ሽርኩቻ ፈጥሮ ጎራ ለይቶ እየተከራከሩበት ያለው መቼም በዚያ በ platform በቲክቶክ platform ላይ ከሚሆኑ ነገሮች ውስጥ በጣም ዝቅ ያሉ የወደቁ ሀሳቦችን ይዘው የሚመጡ ሰዎች እንዲሁም ደግሞ ቤተክርስቲያንን ለመክፈልም ደግሞ የሚመጡ ብዙ ሀሳቦች እንዳሉ አይታቸዋል። እስኪ ከነሱ ውስጥ እንግዲህ ያየነውንና እኛም በተደጋጋሚ የጮህንባቸውን ቪዲዮዎች ላሳያችሁ። ታዲያ ቅድስት ቤተክርስቲያን ምን ትላለች የሚለውንም ቀንጭቤ ያሳያችኋለሁ። ይህን ቪዲዮ ተመልከቱልኝ።
ሞት የፍርድ መሆኑ አልቀረም በሐዲስ ኪዳን።
እሺ፣ ሞት የፍርድ መሆኑ አልቀረም ወይ? ሞት በፍርድ ምክንያት መምጣቱ አልተቋረጠም፣ ፍጻሜን ግን ያገኛል። አሁን ምንድነው ልዩነቱ? አስቀድሞ
እኔ ጥያቄን ተረድተህ ለመመለስ ብትሞክር ደስ ይለኛል።
ችግር የለም።
እንድታገኘው ሞት የኃጢአት ውጤት ነው አይደለ?
ቀጥል። ትክክል።
አዳም ደግሞ በመረገሙ ምክንያት ሞቷል።
በኃጢአቱ ምክንያት ሞቷል።
ያው በኃጢአቱ ምክንያት ሞት መጣበት። ያው መሞቱ አንዱ መርገም ነው። አፈር ነህና ወደ አፈር ትመልሳለህ የሚለው ሞቱ በመርገሙ ስር ነው የሚያዘው አይደለ?
እሺ፣ ሞት መጥቶበታል።
አዎ፣ እሺ። አሁን ቅድም ስንስማማ ድንግል ማርያም መርገም የለባትም ካልን
አይ መርገም ብለህ እዛ ጋር ያስቀመጥከው ስትወልድ አለመጨነቅ ምናምን ነው። ከሞት ጋር አትቀላቅሎ ሞትማ ምንም ይሄ እንኳን እኔ አንተ ራሱ እኮ አምነኸዋል ታላቁ።
አሁን መጽሐፍ ቅዱስን መክፈት ካስፈለገ ከፍቶ ማየት ይቻላል። ይኸውና አለ። አዳምንም አለው ብሎ እኮ እርግማኑን ቀጥሎታል። የሚስትህን ቃል ሰምተሃልና ብሎ ከእርሱ ካዘዝኩህ ዛፍ በልተሃልና ምድር ከአንተ የተነሳ የተረገመች ትሁን። የመጀመሪያው መረገም ይሄ ነው። ሁለተኛ በሕይወት ዘመን ሁሉ በድካም ከእርሷ ትበላለህ።
ሁለተኛው መርገም ይሄ ነው። እሾህና አሜከላን ታበቅልብሃለች። ሶስተኛው መርገም ይሄ ነው። የምድርንም ቡቃያ ትበላለህ። አራተኛው መርገም ይሄ ነው። ወደ ወጣህበት መሬት እስክትመለስ ድረስ በፊት ወዝ እንጀራህን ትበላለህ። ሰባተኛ አፈር ነህና ወደ አፈር ትመለሳለህና። ሞት ማለት ይሄ ነው አይደለ?
ምን ታዲያ ይሄ እመቤታችን ላይ አልደረሰም ነው መሞት?
አንዱ ነው።
ይሄ በሰው ላይ የመጣው ሞት እመቤታችን ላይ አልደረሰም ነው?
የምጠይቅህን ብቻ መልስልኝ ለጊዜው
እኮስ አልደረሰም ነው ወይ? እሱን ሁለታችንም ተስማም። እሺ ልመልስ። ለምን መሰለ እንደዚህ የምልህ ታላቁ፣ ቅድም በኃጢአት ምክንያት ወደ ሰው ሁሉ ሞት ደርሷል፣ ይሄ ነገር እመቤታችን ላይ ደርሳለች ደርሷል ስል አዎ አልከኝ። አሁን መልሰህ እሱን እየጠየከኝ ነው። እኔም ልክ እንዳንተ ሆነ አዎ ብዬ ነው።
ቆይ ቆይ፣ ከቅድም ጀምሮ እየተስማማንበትን ነገር ብቻ ነው። በመርገሙ በኃጢአቱ ምክንያት ሞቷል አይደለም?
እሺ፣ በኃጢአቱ ምክንያት ሞቷል።
እሺ፣ ድንግል ማርያም ምንም አይነት ኃጢአት ካልሰራች ለምን ሞተች? ምክንያቱም
የአዳም ልጅ አዎ፣ ሞት የኃጢአት ደሞዝ ነው። እሺ፣ ሞት የኃጢአት ደሞዝ ከሆነ ታዲያ እመቤታችን ኃጢአት ሳትሰራ ለምን ሞተች? በአጭሩ ያ ሞት የመጣው ወደ አዳም ስጋ ሲሆን ወይም ወደ አዳም ባህሪ ዘልቆ ስለገባ ወደ ስጋው የትኛውም ከእርሱ የሚወለዱ ልጆች ሁሉ ወደ ሰው ዘር ሁሉ ያ ሞት ዘልቆ ስለገባ፣ ያ ሞት ወደ ሰው ሁሉ ዘልቆ ስለገባ ቅዱስ አትናቴዎስም በእንተ ተሰጎተ ቃል ላይ እንደሚያስቀምጠው እመቤታችንም የአዳም ዘር ናትና ሞቱ ደርሷታል።
አዎ፣ ስለዚህ ይሄንኛው መርገም ነክቷታል ማለት ነው።
ሞት መርገም ከሆነ አሁን ለዛ ነው ቅድም መርገም ምንድን ነው የሚለውን በዝርዝር ያብራሩ አባቶች። ምክንያቱም መርገም ሲሉ ምን እያሉ እንደሆነ ማወቅ ስላለብን ምን ምንድን ነው እዛ ውስጥ የሚያካትቱት የሚለውን ሂድና አውጣ ብዬ አሁን ሳታወጣ ቀርተህ የለ አባት አተህ ቅድም ለዛ ነው እሱን አሁን አውጣ ያልኩ።
ኮክ መደራረጉ ነው።
ምን አልከኝ?
መልስ ድረስ ነው የምሰጥ ማስረጃ፣ ችግር የለውም። አሁን እኔ
አሁን እኮ ታላቁ አሁን አንዴ ይቅርታ አድርግልኝ። አሁን እኮ እንደዚህ እስኪያስመልስ ቆይ አንዴ እስኪያስመልስ ነው የምሰጠህ ምናምን ሳይሆን አሁን ካለ እኮ ችግር የለውም። ሁለታችንም ተመሳሳይ አባቶች ስለሆነ ያሉን የማስመለሱን ተወውና ከጥንት አባቶች ከሚታወቁ ከጥንት አባቶች አንድ ብቻ ስጠኝ፣ ብዙ አልፈልግም። አንድ ከዛን በዛ መሰረት እንድንሄድ።
በመድኃኒዓለም አዳምጠኝ ስለፈጠረ እንዴ።
እሺ፣ በቀላሉ ወይ ደግሞ በአጭሩ እመቤታችን ጥንተ አብሶ አለባት የሚሉ ሀሳቦች ተነስተው ነበረ። በጣም ፍጭት ተፈጥሮ የነበረው። ከዛ ደግሞ ትንሽ ሸርተት በማለት ደግሞ አሁን ጥንተ አብሶ የለባትም፣ ነገር ግን የሞተችው የአዳምን ስጋ ስለለበሰች ነው ወደሚል ነገር ተመቷል። ይህ ማለት ምን ማለት መሰላችሁ? የአዳምን ስጋ ስለለበሰች ነው ማለት ክርስቶስም የሞተው የአዳምን ስጋ ስለለበሰ ነው የሞተልን። እንግዲህ የሞተው በስጋ የሞተው ክርስቶስ የለበሰውን ስጋ ይዞ የሞተው የአዳምን ስጋ ስለለበሰ ነው ወደሚል በጣም ክፉ ወደሆነ ክህደት ይሄዳል። እስኪ ቆይ ሌላ አንድ ነገር ላሰማችሁ።
እመቤታችን ሞታለች አልሞተችም? ሞታለች። ለምንድን ነው የሞተችው? እመቤታችን የሞተችው ሞት የተፈረደበትን የአዳምን ስጋ ስለያዘች ነው እንጂ ሞት እኮ ዝም ብሎ እንደዚሁ አይመጣም። ሞት እኮ የሚመጣው በኃጢአት ነው አይደለ? ሞት የመጣው በኃጢአት ነው። ሞት የኃጢአት ደሞዝ ነው ይላል። ሞት የኃጢአት ደሞዝ ነው ይላል። ሰው ሞት የኃጢአት ደሞዝ ነው። የማን ኃጢአት? የአዳም ኃጢአት ደሞዙ። ከዛ በኋላ ያ ሞት ግን የአዳም ስጋው ላይ ስለሆነ ቀጥታ ፍርዱ የመጣው ከእርሱ የሚወለዱ ልጆች ሌላ ስጋ ኬትም አያመጡም። በቃ የራሱ የአዳም ስጋ ነው። እመቤታችንም በዚህ ውስጥ መታ ነው። በቃ እንግዲህ የአዳም ልጅ ናት አይደል? ወይስ ሰማያዊት ናት? ሌላ ፍጥረት ነች እንዴ? የሐናና የኢያቄም ልጅ ምናምን ሲባል ውሸት ነው እንዴ? Real አይደለም ወይ? Of course የአዳም ልጅ ናት። የአዳም ልጅ ከሆነች ታዲያ ሌላ ስጋ ኬት ይመጣል? አንዳንዶች በጣም በሚያስገርም ሁኔታ ምን አይነት ነገር ለማስቀመጥ ይሞክራሉ። አዳም ኃጢአት ሳይሰራ በፊት የሆነች ዘር እንደው እዛ ውስጥ ተቀምጣ ከዛ በኋላ እንደው በአባቶች ወገብ ውስጥ ያኔ ሳይበድል በፊት ማለት ነው ንጹህ ዘር የሆነች ትቀመጥና እየተንጠባጠበች ትመጣ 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 ትመጣና የሆነ ሰዓት ላይ እመቤታችን ሆና ትወለዳለች አይነት ነገር ብሎ የሚያስተምሩም ሰዎች አሉ። አባቶች የማያውቁት ትምህርት ማለት ነው። አዝናለሁ። ይሄ እንደዚህ አይነት ትምህርት የለም። እና አሁን እዚህ ላይ በጣም የሚያስፈልጋችሁ ከሆነ በጣም በጥልቀት ገብቼ እያንዳንዱን ከአባቶችም አንጻር እያየን ማለት ነው፣ በኢትዮጵያ ውስጥ ካሉ ሊቃውንትም አንጻር እያየን፣ እኔ በኢትዮጵያ ውስጥ ካሉ ሊቃውንት እኔ ከመላከ ብርሃን አድማሱ ጀንበሬ በፊት እንደዚህ ነገር አሁን እመቤታችን የወደቀውን ስጋ አልያዘችም የሚል ወይም ሞት የተፈረደበትን ስጋ አልያዘችም የሚል ከመላከ ብርሃን አድማሱ ጀንበሬ በፊት እኔ አይቼ አላውቅም። መላከ ብርሃን አድማሱ ጀንበሬ እንደዚህ ብለዋል እያልኳቸው አይደለም። እሳቸው ላይ የእሳቸው መጽሐፍ ላይ በግልጽ ላንብብላችሁ ምን እንደሚል። ለምሳሌ አሁን መላከ ብርሃን አድማሱ ጀንበሬ ያልኩበትን ምክንያት ልነግራችሁ ነው። ይሄ መርሎተ አሚን መጽሐፋቸው ነው። ለምሳሌ እሳቸው ምን ይላሉ መሰላችሁ? መግቢያ አካባቢ ላይ ገጽ 45 ላይ አባ ጳውሊን ጠቅሰው ይናገራሉ። ሲናገሩ ምንድን ነው ያለው እዚህ ጋር? እሺ ይባላል። እሺ አዎ፣ የአብ የወልድ የመንፈስ ቅዱስ ወደ እመቤታችን የመምጣት ጉዳይ ማለት ነው ብሎ ሶስቱም አካላት በማኅፀነ ማርያም እንዳደሩ ተናግሯል። ማደራቸውም አዎ፣ አሁን ወደ እመቤታችን የአብ የወልድ የመንፈስ ቅዱስ መምጣት ምንድን ነው? ገጽ 45 ላይ በአዲሱ እትም ማለት ነው። ማደራቸውም አብ ለአጽንኦ፣ አብ ለምን ለአጽንኦ ለማጽናት፣ መንፈስ ቅዱስ ለአንጽሖ ለማንጻት፣ ወልድ ለለቢሰ ስጋ ነው፣ ለለቢሰ ስጋ ነው እንጂ ሶስቱ ሁሉ ለለቢሰ ስጋ ያደሩ አይምሰል ይላል። አሁን አብም ወልድም መንፈስ ቅዱስም ወደ እመቤታችን የመጡት ለለቢሰ ስጋ ነው ወይም ስጋ ለመልበስ ወይም ስጋ ለመዋሃድ ነው አይደለም። አብም ሊዋሃድ ወልድም ሊዋሃድ መንፈስ ቅዱስም ሊዋሃድ አይደለም የመጣው። አብ ለማጽናት ነው። ምን ማለት ነው የሚለውን ከታች ያብራራዋል። መንፈስ ቅዱስ ለማንጻት ነው ይላል። ለምሳሌ ምን ማለት እንደሆነ ከታች ያስቀምጧል። Actually ወልድ ብቻ ግን ለለቢሰ ስጋ ነው፣ ስጋን ለመዋሃድ ነው። እሱ ምን ማለት እንደሆነ እሱን አብሮ ሁሉንም ከታች ያስቀምጣል። ምን ብሎ? በዚህ ጊዜ መለኮት ርቀቱን ለቆ ሳይገዝፍ ሳይለወጥ፣ ትስብእትም ግዘፉን ለቆ ሳይረቅ ሳይለወጥ እንደ ነፍስና እንደ ስጋ በተዋህዶ አንድ አካል አንድ ባህሪ ሆነ። ወልድ ለለቢሰ ስጋ ማለት ይህ ነው። እሺ አብስ? አብ ለአጽንኦ ማለትም ሰማይ ምድር የማይወስኑትን ምሉዕ ስፉሕ ረቂቅ መለኮትን እመቤታችን በጠባብ ማኅፀን እንድትችለው አጸናት ማለት ነው። ለአጽንኦ ከተባለ እንደዚህ ነው። መንፈስ ቅዱስ ለአንጽሖ ይላል። እሺ መንፈስ ቅዱስ ለአንጽሖ ሲባል ምን ማለት ነው? ወይም ለማንጻት ሲባልስ ማለትም ይልና ትስብእትን ከአዳም መርገም አንጽቶ ቀድሶ ለተዋህዶ መለኮት የበቃ ያደረገው ማለት ነው ይላል። ለምሳሌ አሁን የመላከ ብርሃን ደግሞ እዚህ ላይ የመላከ ብርሃን መጽሐፍ መሮታ ላይ በተቀመጠው መልኩ ደግሞ በምን አይነት መልክ የተቀመጠው? መንፈስ ቅዱስ ለአንጽሖ መጣ ማለት ትስብእትን ከምን ከአዳም መርገም አንጽቶ ቀድሶ መንፈስ ቅዱስ የመጣው እመቤታችን ይሁን ስትል ነው አይደል? ያኔ ማለት ነው የመጣው ከአዳም መርገም አንጽቶ ቀድሶ ለተዋህዶተ መለኮት የበቃ ያደረገው ማለት ነው ይላሉ። ለምሳሌ እንደዚህ በዚህ መልኩ ያስቀምጡታል። አሁን የእሳቸው እይታ ይሄ ነው እዚህ ጉዳይ ላይ። የእሳቸው ብቻ አይደለም actually አሁን ይሄንን የእሳቸው ብቻ አይደለም actually አሁን ይሄንን እሳቸው ስለሚያምኑት ነው የጠቀሱት። የጠቀሱት ግን አባ ጳውሊን ነው። ስለዛ የዛኛውም ይሄው ነው በቃ እምነቱ ይሄ በቃ የሚያውቁት ይሄንን ነገር ነው ማለት ነው።
እሺ እኔ ምንም አልበል። እስኪ መጋቢ ሐዲስ ሮዳስን እንስማ።
እሷም በእውነት ሰው ነበረች፣ ነገር ግን ድቀተ ባህሪ አልነበረባትም፣ ንጽሐ ጠባይም አላደፈባትም። ስለዚህ ድቀተ ባህሪ ያለበት ስጋ ሞት የተፈረደበትን ስጋ ስለያዘች ነው የሞተችው ከተባለማ የክብር ባለቤት ጌታም ሞት የተፈረደበትን የወደቀውን ስጋ ከእርሷ ነስቷል እንደማለትም ጭምር ነው። ስለዚህ ሞቱ የግዱ እንጂ የፈቃዱም አልነበረም ማለት ነው። ወደ ትልቅ ስህተት ውስጥ ነው የሚያስገባው። ለዚህ ነው ራሱ በዮሐንስ 11:18 ላይ እኔ በፈቃዴ አኖራታለሁ እንጂ ከኔ ማንም አይወስዳትም፣ ላኖራት ስልጣን አለኝ ደግሞም ላነሳት በማለት አስተምሯል። ይሄ በጣም ትልቅ doctrine ነው። ስለዚህ ንጽሐ ባህሪ ፍሬ ሕይወት ክርስቶስ በአዳም በመጣ ወይም ድቀተ ባህሪ ወይም ፍርድ ምክንያት እንዳልሞተ ሕይወት እርሱን የወለደች ደግሞ ማናት? ዳግሚት ሔዋን፣ ሁለተኛይቱ ሔዋንም ንጽሐ ጠባይ ያላደፈባት ወላዲተ አምላክ ቅድስት ድንግል ማርያምም ሞት በድቀተ ባህሪ ምክንያት አይደለም። ምክንያቱም አዳማዊ ኃጢአት እንዳይደርስባት ከማህፀኗ ጀምራ ተጠብቃለች። ውእቱኬ ጰራቅሊጦስ ዘዐቀባ ለድንግል እምከርሰ እማ ከመ ኢትጌጊ ለዓለም፣ ለዘላለም እንዳትበድል እግዚአብሔር መንፈስ ቅዱስ ከእናቷ ማህፀን ጀምሮ ጠብቋታል። ስለዚህ የወደቀ ተፈጥሮን ካልወረሰች የወደቀ ተፈጥሮ ለሞቷ ምክንያት ሊሆን አይችልም። በቃ ትልቁ ነገር ያ ነው። መርገመ ስጋ መርገመ ነፍስ የለባትም ሲሉ ከመርገሙ መካከል እኮ አንዱ ሞት ነው። ስለዚህ በወደቀ ተፈጥሮ ምክንያት ልትሞት አትችልም። ምክንያቱም የወደቀ ተፈጥሮን ስላልወረሰች ማለት ነው። ስለዚህ ከመርገም ከተጠበቀች ሞቷም ከዚህ የተጠበቀ ነው። በመሆኑ ሞትን ያመጣው
አዳም የሰዎች ራስ ነው ይባላል። በጣም ጥሩ። ነገር ግን ልጇ ደግሞ የአዳም ፈጣሪ የሕይወት ራስ መሆኑን ሰዎች እንዴት ይዘነጉታል ነው። ለሞት አዳምን ምክንያት ካደረጉ ለሕይወት ደግሞ ምክንያት መሆን ያለበት የሕይወት ራስ ልጇ ነው። ስለዚህ ክርስቶስ ለምሳሌ ለወደቀው የሰው ልጅ በሶስት በኩል እንክፈለው። ለወደቀው የሰው ልጅ ሞት የኃጢአት ቅጣት ነው በትክክል። ለክርስቶስ ስንል ምን ልንል ነው? ሞት ለቤዛነት የተሰጠ የፈቃድ መስዋዕትነት ነው፣ ዓለምን ለማዳን የተደረገ እንጂ የኃጢአት ቅጣት ውጤት አይደለም። ወደ እመቤታችን ስንመጣ ሞቷ በክርስቶስ ፈቃድ ብቻ የተደረገ የክብር የፍቅር ሽግግር እንጂ ቅጣት አልነበረም። አሁን ይህን እናቆይና እንኳን ለእሷ ወደኛ እስቲ እንምጣ።
በቃ በክርስቶስ ፍቃድ የተደረገ የፍቅር ሽግግር እንጂ በፍጹም ቅጣት አይደለም። ቤተክርስቲያናችን ቀጠራ በደብሯ ውስጥ አስቀምጣ መምህሬ ነው ወይ ደግሞ ድምፅ የቤተክርስቲያን ድምፅ ነው ብላ ያስቀመጠች ሰውን ጠይቁ፣ መምህራነ ቤተክርስቲያንን መምህራነ ወንጌልን ያስቀመጠቻቸውን ሰዎች ጠይቁ እያልኩ ብዙ ጊዜ የምሞግታቸው ለዛ ነው። በየቲክቶኩ በየዩቲዩቡ በተለያዩ የሚዲያዎች ላይ የሚለቀቁትን ነገሮች ወይም ደግሞ ቤተክርስቲያን የማታውቃቸውን ሰዎች እየጠየቃችሁ ከመሳት ዳኑ የምለው በዚህ ምክንያት ነው። አሁን ይህን ድምፅ እየሰማን ያለነው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተላለፈ ነው። እንግዲህ ሙሉን መስማት ትችላላችሁ። ስለዚህ እርግጥ አድርገው በስርዓት ነግረውናል። ቃለ ሕይወትን ያሰማልን። ትንሽ ላሰማችሁ።
ሞት ከክርስቶስ በኋላ ምን ሆነ? አሁን እኮ እሷ የሚያረፈችው ከጌታ ዕርገት በኋላ ነው። 15 ዓመት ቆይታ እንግዲህ ጌታችን በትንሣኤው ሞትን ድል ነስቶታል። ድል ከነሳው በኋላ ሞት ለአማኞች ሙሉ በሙሉ መልኩ ተለውጧል። ይሄ የአዲስ ኪዳን ቁልፍ ነጥብ ነው። ለምሳሌ ስጋዊ ሞት እውን ሆኖ ሳለ ነገር ግን በብሉይ ኪዳን ይሄ ስጋዊ ሞት የኃጢአት ቅጣት ሲሆን በሐዲስ ኪዳን ግን የዘላለም ሕይወት መግቢያ በር ሆኖ ተገልጿል። ይህ ወሳኝ ጉዳይ ነው።
በቃ ሞት የአዲስ ኪዳን ሕይወት መግቢያ በር ሆኖ ተገልጿል ማለት ነው። ስለዚህ ቅጣትነቱ እንኳን ተነስቷል ማለት ነው። ስለዚህ ወደ እግዚአብሔር የምንሄድበት፣ ወደ እግዚአብሔር ለመሄድ የምንጓጓበት፣ እንደውም በጣም ልንናፍቀው የሚገባ ሆኖ ተሰጥቶናል። በአዲስ ኪዳን ሞት በአዲስ ኪዳን ከዚህ ከንቱ ዓለም፣ ከዚህ ኃላፊ ቀሪ ከሆነ ምድር ላይ ተነጥቀን ወደ እግዚአብሔር የምንሄድበት ሰላማዊ የሆነ ድልድይ ሆኖ እንደውም ተሰጥቶናል እንጂ እየተቀጣን ያለንበት ቅጣቱ የሚደርሰን ነገር ቀርቷል ማለት ነው ብላ ቅድስት ቤተክርስቲያን እንዲህ ፈትፍታ ታስተምራለች። በእውነት እግዚአብሔር የተመሰገነ ይሁን። እንዲህ ያሉ መምህራኖችንም አስቀምጣ የሐዋርያትን ትምህርት ክርስቶስ የነገራቸውን በተዋረድ ይዛ እዚህ ድረስ መታ ስለምታስተምረን በእውነት ክብር ይገባታል እላለሁኝ። እና የምትሰሙትንና የምታደምጡትን ለይታችሁ ብትሰሙና ብታደምጡ እጅግ በጣም መልካም ነው እላለሁ። ሰይጣንን ልንቃወመው ይገባል። ሰይጣንን ልናሳፍረው ይገባል። ምክንያቱም ሰይጣን በሄድንበት ወይም ደግሞ በምናደርገው ነገር ላይ በሙሉ በመከተል ሕይወታችንን፣ ጊዜያችንን፣ ቦታችንን ሁሉ በማበላሸት የሚታወቅ ነው፣ ጥፉ የሆነ ስለሆነ ማለት ነው። ሄኖክ ኃይሌን እንስማ፣ ዲያቆንና መምህር።
ተበቀሉት፣ ሰይጣንን አዋርዱት። የሰራባችሁን ሴራ ተናገሩ። ባዶ እጁን አስቀሩት። ስንት ዓመት አንተ ላይ የገነባውን የኃጢአት ግንብ አፍርስበት። ሰይጣን ኩም ይላል። ባዶ ቀረው። ስንት ዓመት የገነባውትን የኃጢአት። ለዚህ ነው እንዳንናዘዝ። አንዴ ካህን መጥፎ ነው ይላል፣ አንዴ ምን ይላል፣ እንዳትናገር ነው። አንዳንዴ ደግሞ ምን አሁን ንስሐ ብትገባ፣ አሁን እዚህ መሃል ብዙዎቻችን ንስሐ የማንገባው ለምንድን ነው? አይ እኔ እኮ አሁን ንስሐ ብገባ ተመልሼ ኃጢአት መስራቴ አይቀርም። ስለዚህ አንደኛዬን ጠርቀምቅም ይበልና ይላል። አዎ ብዙ ሰው እንደውም ሲጸልይ ለምን ሞት አብቃኝ ነው የሚለው። አቤት ማለት ሊሞት ሲል ነው ማለት ነው።
ቆንጆ አድርጎ ነገር ሆናል አይደል? ስለዚህ ሰይጣን በሰይጣን አማካኝነት ሞታችንን ሞት አድርጎ የእውነት የእርግማን የሚያደርግብን ወደ እሱ ስንሆን ነው ማለት ነው፣ ወደ ዲያብሎስ ስንሆን ነው። ስለዚህ እግዚአብሔር አሁን የምንሞተውን ሞት፣ አሁን የምናርፈውን እረፍት እግዚአብሔር በአዲስ ኪዳን መጥቶ ምን አድርጎልናል ማለት ነው?
ለምህረት ወደሱ የምንሄድበት እንደውም ሰላማዊ የሆነ ድልድይ አድርጎልናል። እንደዛ አድርገን እንድንቀበለው አድርጎ ሰጥቶናል ማለት ነው እና እግዚአብሔር የተመሰገነ ይሁን። በዚህ ጾም ወራቶች ላይ እንግዲህ ምንድነው ሆዳቸው አምላካቸው የሆኑባቸው ሰዎች አሉ። በእውነት በየትኛውም አይነት መልኩ በየትኛውም አይነት መንገድ በቃ ከሆዳቸው ውጪ መሆን የማይችሉ ሰዎች። ለምሳሌ ምን ላንሳላችሁ መሰላችሁ? እጅግ በጣም ወተት ወይም ደግሞ ማኪያቶ በመውደድ የተነሳ artificial ማኪያቶ ተሰርቶ እንዲመጣላቸው ተደርገዋል። እንግዲህ አስቡት አሁን ጾምና ፍስክና ጾሙን በቃ ለመለየት እንኳን በጣም የሚከብድበት፣ ሁለቱንም የማኪያቶ የጾም ማኪያቶ እና የፍስክ ማኪያቶን አስቀምጣችሁ ሁለቱንም ብትቀምሱት እኩል የሆነ ቃናና ጣዕም ነው ያለው። ያው ከሆዳችን ከአፋችን ከወረደ በኋላ ሁለቱም ጥቅማቸው ለምን እንደሆነ ይታወቃል። በዚህ ልክ የሰው ልጅ ሆዱን ወዶ እዚህ ደርሷል። ታዲያ እነሱም ይሄን ያህል ሆዳችንን ወዳድ ከሆንን ቆንጆ አድርገው አዘጋጅተውልናል። አንድ ባሬስታ የሆነ ልጅ ያስቀመጠልንን መልእክት ሰምተን እንመለስ። እስኪ እንስማው።
እንኳን ለጾመ ሁዳዴ በሰላም አደረሳችሁ። ይህ የጾም ማኪያቶ ወይም ደግሞ Coffee Mate በሀገራችን በብዛት የጾም ማኪያቶ ተብሎ ይሸጣል። የተለያዩ ካፌዎችም የጾም ማኪያቶ በማለት ሲሸጡ ትመለከታለሁ። እኔም ስሰራው የኖርኩት ነገር ነው። ነገር ግን አሁን ላይ የመጡ ያሉት የ Coffee Mate ኦች ወይም ደግሞ የጾም ማኪያቶ ተብሎ የሚሸጡት እነዚህ Coffee Mate ኦች የአኩሪ አተር ናቸው ተብሎ ቢታሰብም ነገር ግን የአኩሪ አተር አይደሉም። ውስጣቸው ላይ cow's milk protein እና cow milk ያላቸው ሲሆን እንዲሁም ደግሞ condensed milk ውስጣቸው ላይ አለው። Condensed milk ማለት ደግሞ ከወተትና ከስኳር የሚዘጋጅ ወተት ማለት ነው። ስለዚህ ሁላችሁም በዚህ የጾም ወቅት ላይ የጾም ማኪያቶ ጠጣን መስሏችሁ ይህን Coffee Mate እንዳትጠቀሙ ወይም ደግሞ የጾም ማኪያቶ ብላችሁ እንዳትጠቀሙ። ከዚህ የተሻለ ግን የለውዝ ማኪያቶ ሆኖ ወይም ደግሞ በለውዝ የሚሰራ የጾም ማኪያቶ እንድትጠቀሙ ስል ለመንገር እፈልጋለሁ። Like፣ follow፣ share፣ copy link እያደረጋችሁ ለበርካቶች አድርሱልኝ። ሙሌ ባሬስታው ነኝ። ይመቻችሁ።
ሙሌ እንግዲህ ቃለ ሕይወት ያሰማልን። ሙሌ ባሬስታው ብሏል። ከቻላችሁ እየገባችሁ follow ታደርጉታላችሁ ብዬ አስባለሁ። ጥሩ መልእክት ስላስተላለፈልን ማለት ነው። ቃለ ሕይወትን ያሰማልን። አዎ፣ ነገ ከነገ ወዲያ በእርግጠኝነት በጣም ስጋ ወዳዶች artificial ስጋ የጾም ስጋ የሚመስል ነገር እያመጡ ደግሞ ይህ የጾም ስጋ ነው ብለው መብላታችን የማይቀር ነው ብዬ አስባለሁ። ምክንያቱም በዚህ በፈሳሽ የተጀመረው ወደዛ ከፍ የማይልበት ምክንያት አይኖርም አይደል? እስካሁን ድረስ አሳ ጾም አለው የለውም እየተባለ እየተከራከርን አይደል እንዴ? ስለዚህ እንደው በተቻላችሁ አቅም እየጾምን ለመሆኑ ለምሳሌ ስለ ጾም አንድ ነገር ልንገራችሁ። እንደው ትክክል ነው ትክክል አይደለም፣ እስኪ መልሱን እናንተ በ comment ላይ ብታስቀምጡልኝ ደስ ይለኛል። በሁለተኛው ቪዲዮ ላይ ሌላ ቪዲዮ መርሃ ግብር ቀርጸን ስናስተላለፍ መልሱን ለመናገር ሞክራለሁኝ። ጾም ስንጾም ከምግብ ተከልክለን ከብዙ ነገር ተከልክለን እየጾምን ጾማችን እየጾምን እያለን ወይ እስከ 9 ወይ እስከ 12 እየጾምን ጾማችንን በምንጾምበት ሰዓት ተኝተን ብናሳልፈው ጾማችን እንደ ጾም ይቆጠራል ወይስ አይቆጠርም? ይሄንን በ comment ላይ አስቀምጣችሁልኝ ማየት እፈልጋለሁኝ። ጾም በምንጾምበት በጾም ወቅት አሁን በዚህ በአብይ ጾም ጊዜ ጾማችንን ስንጾም እስከ 12ም ሆነ እስከ 9 የምንጾም ሰዎች ጾማችን በጣም ስለሚደክመንና ወይም ደግሞ ረሃቡ ጽናቱን ስለማንችለው ጾማችንን ተኝተን ብናሳልፈው በእንቅልፍ የጾሙን ጊዜ ተኝተን ብናሳልፈው እንደ ጾም ይቆጠርልናል ወይስ አይቆጠርልንም የሚለውን በ comment ላይ እንድታሳውቁኝ እፈልጋለሁኝ። በሚቀጥለው መርሃ ግብር በደንብ አድርጌ አብራራላችኋለሁ ማለት ነው። የምትነግሩኝን እስኪ ሊቀ ሊቃውንት ስሙር አላምረው ሁኔታ የተናገሩትን እንስማ።
እነዚህ አባቶች ስተው በተናገሩት የክርስቶስን መስቀል ይዘው የእንጦንስን ቆብ አድርገው ስተው በሚናገሩት ምናልባት ስተው እኔ የምላችሁ እንግዲህ የሆነ ሰው ትዝ እንዳይላችሁ እኔ ላለፈውም አሁንም ላለው ለወደፊቱም ምላችሁ እንጂ የሆነ ሰው ትዝ እያላችሁ እንደዛ እንዳትሰሙት። ለወደፊቱም ቢሆን እንዲህ አይነት ነገር ሲሰማ ማር ይስሐቅ ምን ይላል? ተሳስቶ አደርባይ ሆኖ ስጋውን ወዶ ነፍሱን ረስቶ ለሳተ ሰው አጋንንት በዚያ ቅጽበት ስራ ሰራንበት ብለው ይሳለቁበታል፣ ይዘብቱበታል፣ ይጨፍሩበታል፣ ቅዱሳን መላእክት ያዝኑበታል። አንተ ሰው እግዚአብሔርን ረስቶ ስጋውን ደግሞ አስታውሶ እንደ ስጋ ለመኖር ስጋዊ ፈቃዱን ሲፈጽም ክርስቶስን በሚበድል እግዚአብሔርን በሚያሳዝን ሰው ከሰይጣን ጋር ስቀሃል ወይስ ታዝነሃል? አጋንንቱ የሳቁበት ይበቃዋልና ለዚያ ሰው ጸልይለት ይላል። አጋንንቱ የሳቁበት ይበቃዋልና ለዚያ ሰው ምን በልለት?
አቤት ደግሞ ነውሩ ከራሳችን ቤተ ክርስቲያን ላይራገፍ እዚቹ ቤተ ክርስቲያን ላይ መጣበቁ ላይቀር፣ አዎ ግለሰቦችና ቤተ ክርስቲያን የተለያዩ እንደሆነ እናውቃለን። ይሄ አይጠፋንም። ግን ደግሞ በታሪክ አጋጣሚ ወይ የምንነቅፋቸው ሰዎች ለይቶላቸው የቤተ ክርስቲያን አባል አይደሉም እማንላቸው፣ እንደዚያ እንደመሆኑ መጠን ነገ የክርስቶስን ስጋ ቆርሰው ደሙን አፍስሰው እናቆርባለን እንባርካለን የሚሉ ካህናት አባቶቻችንን ክፉ ነገር ስንሰማ ስናይ ክርስቲያኖች ማር ይስሐቅ ምን አለ? ብኪ በእንቲአሁ ወይ ትጽላ እኩየ ምግባሪሁ፣ ስለሱ አልቅሰህ ጸልይለት።
ስለ እነርሱ አልቅሰን ልንጸልይላቸው ይገባል እንጂ ልንስቅባቸው አይገባም አይደል? አዎ ቅድም ባነገርኳችሁ እኚህ በተፈጠሩት ጥያቄዎች ፍጭት አማካኝነት የሚስቱ ወገኖቻችን እንዳሉ ሁሉ ልንሰድባቸው ልንገፋቸው ሳይሆን የሚገባው ስለ እነርሱ እኛ አንድ አቡነ ዘበሰማያት እያደረስን ልንጸልይላቸው ይገባል። በዚህ ጾም ይህ ከኛና ከእናንተ የሚጠበቅ ነው የሚል መልእክት ያስተላለፉልን ናቸው። ይችን ቪዲዮ እኔ
ምግብ ያለን ፍቅር ለጾም ቢኖረን እኮ እናርግ ነበር። እውነቴን እናርግ ነበር፣ እንሰወር ነበር፣ እንበቃ ነበር። ጾምን አልተረዳናትም ማለት ነው። ውስጣችን ጾምን አይፈልግም፣ ስጋችን ስላሸነፈን። አሁን ብዙ ሰው እንኳን አደረሳችሁ የሚባባለው ጾም ሲገባ ነው ሲወጣ ነው? እውነቱን እውነቱን እንነጋገር፣ ግድ የላችሁ። እንደው ፈገግ ብሎ እንኳን አደረሰሽ የሚለው መቼ ነው? ጾም ሲወጣ። ሲገባ የሚል አለ፣ የሚል የለም ማለት አይደለም። ግን ደስ ብሎት ብዙ ሰው በብሩህ ገጽ ፈገግ ብሎ እየተቃቀፈ እንኳን አደረሰ የሚለው ጾም ሲወጣ። አልገባንማ። ጾም የስጋ ረሃብ ነው፣ የነፍስ ግን ጥጋብ ነው። በእንጀራ ብቻ አይኖርም እያለ ነው ክርስቶስ። በምግብ ብቻ አይኖርም። ክርስቶስ ራሱ እኮ ነው ያለው። ጾሙ አሳየን፣ ጹሙ አለን በተግባር። እንዲያውም ስትጾሙ እንዲህ እንዲያትኑ ብሎ አለፈው ጥያቄውን። ጾም ያስፈልጋል፣ ክርስቶስን እናምናለን እያሉ የማይጾሙ ሰዎች አሉ። እግዚአብሔር ልቡን አይስጣቸው። በጣም ይገርመኛል። አንዳንድ ሰዎች እንደውም ጌታ ጾሞልናል፣ ስለዚህ እኛ አንጾምም ይላሉ። ጌታ ምን ብሎልናል? ጾሞልናል። አይ በጣም ጥሩ። ጌታ ጾሞልናል ብለው የማይጾሙ ከሆነ ጌታ እዚህ ምድር ላይ ያለ ምግብ በልቷል አልበላም? መልሱልኝ። በልቷል አልበላም? ስለዚህ ጌታ በልቶልናል አንበላም ለምን አይሉ? ጌታ እንቅልፍ ተኝቷል አልተኛም? ተኝቷል አይደል? እዚያ ጀልባ ውስጥ ተኝቶ አልነበረ? ተኝቷል። ስለዚህ ጌታ ተኝቶልናል ብለው ለምን አይተውት? ምግቧን ብቻ ነው እንደ መርጠው ጌታ በልቶልኛል ጾሞልኛል። ክርስቶስ ግን የጾመው ጹሙ ሲል ነው። የእኛ ቤተ ክርስቲያን ክርስቶስን ስሙን እየጠራች በመጮህ ብቻ አይደለም፣ በሁሉ ነገር ነው የምትከተለው። ስሙን ትጠራለች። ስሙን በመጥራት የሚያክላት የለም። የሚቆጥር ማሽን እዚህ ቢገጠም ከሌሊት ከተፈሲ ማርያም አንስቶ ቅዳሴ ተቀድሶ እስኪወጣ የክርስቶስ ስም ስንቴ እንደሚጠራ ቢቆጠር እኛን የሚበልጠን የለም።
እውነት ነው። ቃለ ሕይወት ያሰማልን ለመምህር ዲያቆን ሄኖክ ኃይሌ ያለ ቤተክርስቲያናችን በደነገገቻቸው ስርዓቶች ውስጥ የሚያልፉ ሌሎች ሰዎች አሉ አይደል? ፋሲካን ጠብቀው ስንፈታ ፍቺው ነው ተነሳልን ብለው የሚጮሁ አሉ። መስቀሉ ሲደርስ እንደዛ፣ ልደቱም ሲደርስ ልክ እንደዛ። ስለዚህ ቤተክርስቲያን ኢየሱስ ክርስቶስን አትሰብክም ስለሚሉ ሰዎች share ብታደርጉላቸው መልካም ነው። እንግዲህ በደቡብ ኦሞ እንሂድ፣ አብረን በዚያ ስፍራ ተባርከን እንምጣ፣ ገዳማቱን እንይ፣ አድባራቱን እንጎብኝ፣ በረሃውን፣ ሐመር ውስጡን፣ ሰዎቹን ምን እንደሆኑ አይተን እንምጣ ብዬ ጥሪ ባቀረብኩላችሁ መሰረት የተወሰናችሁ ሰዎች ደውላችሁ መጥታችሁ አብረን ተጉዘን ቦታውን አይተናል። ያልመጣችሁ ሰዎች፣ ያልሆነላችሁ፣ ያልሞላላችሁ ሰዎች በክረምት ድጋሚ ይህን ጉዞ እናደርጋለን። ከነዛ ቪዲዮዎች ውስጥ ሄደን ካየናቸው ውስጥ ጥቂቶቹን ቀነጫጭቤ ላሳያችሁ። እጅግ በጣም ያማረና የተዋበ ስፍራ ስለነበረ ማለት ነው። እንግዲህ እዚያ ስፍራ ላይ እግዚአብሔር አለ። በቀጥታ የሚያመልኩት አምላካቸው ኢየሱስ ቡርጁ ብለው የሚያመልኩት አለና እጅግ እጅግ በጣም ደስ የሚል ጊዜ ነበረ። እስኪ ከዝማሬዎቻቸው ውስጥ ጥቂት ላሰማችሁ።
ናና ሚካኤል ናና ገብርኤል ናና መድኃኔዓለም ናና ማርያም ነይኔ ሚካኤል ናና ኤሌ ወካ
እንግዲህ እነ መምህር ፋሲል ሁሉ የተሳተፉበት እጅግ በጣም ድንቅና የተዋበ የሆነ ጉዞን አድርገን ከ7 ቀን ቆይታ የበረሃ ጉዞ በኋላ ተመልሰን ዳግም ተገናኝተን ይኸው እኔና እናንተም ፊት ለፊት ተገናኝተን ይህንን መርሃ ግብር እንድናዘጋጅ እግዚአብሔር ፈቅዶልናል ማለት ነው። በዚህ ስፍራ ላይ ሄደን ካየናቸው ስፍራዎች ወይም ደግሞ ቦታዎች እንግዲህ ጥቂት በፎቶ የታገዙ picture ኦችን ላሳያችሁና መርሃ ግብራችንን እንጨርሳለን። እንግዲህ ተዘገጃጅተው የቀረቡላችሁ ቪዲዮዎች እነዚህን ይመስሉ ነበረ። በደንብ እንደተማርንበትና ቆም ብለን እንድናስብና እንድናስተውል የሚያደርጉን ቪዲዮዎችን ሰርቼ አቅርቤላችኋለሁ ብዬ አስባለሁኝ። በቀጣይ ሌላ መርሃ ግብር ተገናኝተን ዳግም እስከምንማማር ድረስ ቸሩ እግዚአብሔር አምላካችን ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክስ ተዋሕዶ ቤተክርስቲያንን እቅፍ ድግፍ አድርጎ መሀሏን ገነት ዳሯን እሳት አድርጎ ያቆይልን። ሰላምን ሰንብት። ቻው።